አስታፍርላ ምኒቷ ሄዳ ምኒቷ እንደመጣች እኔ አላውቅም።
Ta biraan deemtee an dhufeera.
አታውሪ ሊያቆም።
Isin Itoophiyaa galteetti an dhufeera. ምን ፈለግ?
ለሆድ ነው እዚህ ሀገር የመጣችው?
አዎ፣ ይሄ ወዲህ ነው ከበላን የምሰራው።
እና ታዲያ ይሄ ሁሉ ተቀምጦ ይሄን እንዳግኘ ስታቀርቢ አታፍሪም ትንሽ?
Garaa guuttadheet power ጨመሬት garaa guuttadhee power kiyya dabalee sirriitti hojjedha.
አታውሪ የራስሽን ቋንቋ።
ምን ቋንቋ አወራለሁ ታዲያ?
አንድም አማርኛ አውሪ፣ አንድም አረብኛ።
አዎ፣ አረብኛ አያወሩም፣ አማርኛ አያወሩም፣ ኦሮምኛ ነው የሚያወሩት።
የምትናገረው አይቺ አረመኔ ማለት ነው። እኔ ያፈርኩኝ ወላሂ። እኔ እንደ ምግብ ሰሪነቴ ከኔ ጋር አብሮኝ የሚሰሩ ሁለት ሰራተኞች አሉ ማለት ነው። በነገራችን ላይ እንደዚህ ለመዳም ተቆርቋሪ መስለው እንደዚህ ምግብ የሚከለክሉት መጨረሻቸው ከዛ ቤት መዳም እንኳን ምግቤን ጠብቀሽልኛል ወይም ደግሞ እንደዚህ አድርገሽልኝ ብላ ልታመሰግናት ይቅርና ከዛ ቤት ተዋርዳ ነው የምትወጣውና እንደዚህ አይነት ነገር ከዚህ በፊት ስላጋጠመኝና እናቱ ቤት የምትሰራው ሰራተኛ እንደዚች ነበረ ምግብ የምትከለክለን። መጨረሻዋ ግን ከዛ ቤት ተዋርዳ ተደብድባ ነው የተባረረችውና ታሪኩንም እነግራችሁናል። ቪዲዮ like፣ share አድርጉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። መግቢያ ላይ እንደሰማችሁት እኔ ለእሷ አፈርኩኝ። ወላሂ እኔ እንደ ምግብ ሰሪነቴ እኔ የምሰራው ምግብ ነው። ከኔ ጋር ደግሞ አብሮ የሚሰሩ ሁለት ሰራተኞች አሉ። በህይወቴ አንድ ቀን እንኳን ምግብ አትብሉ ብዬ እንደዚህ ልከለክላቸው ይቅርና የሆነ ነገር ወላሂ እኔ ኔስካፌ ጠጥቼ እነሱ ካልጠጡ ደስ አይለኝም። በቃ ለምን ተለማምደናል። እነሱ የበሉትን በላለሁ፣ እኔ የበላሁትን ይበላሉ። በቃ የቀመስኩት ነገር መቅመስ ይፈልጋሉ። እኔም ደግሞ በቃ ደስ ይለኛል አብረን ስንበላ ማለት ነው። ትንሽዬ ሩዝ እንኳን ተርፋ ወላሂ አንዳንድ ማንኪያ ነው ተካፍለን የምንበላው። አንዳንዴ ሰው ሲበዛ ምናምን ምግብ እንኳን ካልተረፈን ወላሂ ተከፋፍለን ነው የምንበላው ማለት ነው። እንኳን እንደዚህ እኔ ለምን እንዲህ ታረጋላችሁ ብዬ ሊከለክላቸው ይቅርና እኔ እንኳን ሰርቼ ምግብ መብላት እንኳን ባልፈልግ ወይ ሰውየው ምሳሌ ጁማ ጁማ ሰውየው እንትን ውጭ ይወጣል። ሴትዋ ደግሞ ሩዝ መስራት አትፈልግም። የሆነ ኩቡዝ ነገር መራሂፍ የሚሉትን እሱን ስርልኝ ትላለች። ከዛ መርሃፍ ምናምን ደግሞ እኛ አንወድም ታውቃላችሁ። እኔ ከኔ ጋር አብረው የሚሰሩት እንትን ፊሊፒኒዎች ናቸው ማለት እነሱ ነጭ ሩዝ እና እንቁላል በጣም ይወዳሉ። ወላሂ ነጭ ሩዝ ሰርታችሁ ከእንቁላል ጋር ብሉ ነው የምላቸው። በራሳቸው ጊዜ ሰርታችሁ ብሉ፣ የፈለጋችሁትን ነገር ሰርታችሁ ብሉ ነው የምላቸውና እንደውም ሴትዋን ይፈሩና ሽታ እስከ ይህንን እንስራ ምን እናድርግ ብለው እኔን ያማክሩኛል ማለት ነው። እኔ የፈለጋችሁትን ሰርታችሁ ብሉ ነው የምላቸው። የሰሩትን አብረን እንበላለን፣ የሰራሁትን አብረን እንበላለን ማለት ነው። አንድም ቀን እኔ ለሴትዮ አውዝ ቢላሂ ሚነ ሸይጣን ረጂም ወላሂ ለእሷ እኔ አፈርኩኝ። በቃ እኔ ከኔ ጋር አብረው የሚሰሩትን ለራሴ ሰው አስቡት እንግዲህ ለራሷ ዜጋ እንደዚህ ምግብ ተቆራርጦ የቀረበውን ምግብ እንኳን አትብይ በሴቷ ልታስጦቅረኝ እንዴት ይባላል? መዳሞች እኮ እንደዚህ ጨካኞች አይደሉም። አሁን እቺ ሴትዮ ማለት ነው እንደዚህ መዳም ገዝታ ለምታመጣው መጋዲ ላልገዘችው ገንዘቧ ላልወጣበት እንትን እንደዚህ የተቆረቆረችው እንደዚህ የሆነችው አስቡት እንግዲህ የነገ ቀን ሰራተኛ ቀጥራ ብታሰራ ምን ያክል ሰራተኞቹን እንደምትበድል በዚሁ መገመት አያቅታችሁ ማለት ነው። ለካ እኔ ከኢትዮጵያ የኛ የኢትዮጵያኖች ሁሉም መዳሞች የኢትዮጵያ መዳሞች ክፉ ነው እያልኩ አይደለም። በነገራችን ላይ አሰሪዎች አሉ። እኔ የኢትዮጵያ መዳሞች ጋር ገብቼ ከሚሰራ አረቦች ጋር በነፃ ብሰራ ደስ ይለኛል። ለምን አረቦች ጨካኞች አይደሉም። አረቦች በጣም መልካሞች ናቸው። አዎ ክፉዎች አሉ፣ ግን አብዛኛው ከ100 90 እንትኑ 90ው መልካም ሰዎች ናቸው። ለምን እኔ እዚህ ሀገር ላይ ከ10 ዓመት በላይ ተቀምጫለሁ። አንድ ቤት ብቻ ነው ክፉ ሰው ያጋጠመኝ። ከዛ በኋላ ግን አንድም ቀን ለምግብ የሚቆረቆር አረብ አጋጥሞኝ አያውቅም። ብሉ፣ ጠጡ፣ ለምን አለቀ፣ ለምን ይሄ የሆነው ተብለንም አናውቅም። ግን እኔ አንድ ነገር ልንገራችሁ ማለት ነው። እንደዚሁ ወላሂ እንደዚህ ሰራተኞቹን የሚበድሉ ኃላፊነት ተሰጥቶናል ብለው እንደፈለጉ ሰራተኞቹ ስለሚፈሩ ብቻ ዝም ብለው እንደዚህ ምግብ ሰሪዎች ሰራተኞቹን የሚበድሉ ሰዎች ወላሂ መጨረሻቸው ይዋረዳሉ። ለምን ብትሉ እኔ የምሰራበት ቤት አሁን የምሰራበት ቤት የሰውየው እናት ቤት የሆነች ሰራተኛ እንደኛ ሰው ነበረች ማለት ኢትዮጵያዊ ናት። አብረው እንትን የሚሰሩ ደግሞ አንድ ሰራተኛ አለች ከሷ ጋር ማለት ነውና ወላሂ ሁሌ ትጮቅናት ነበረ። ምግብ እንደፈለገች እንድትበላ አትሰጣትም። እንዲሁም ደግሞ ድጃጅ በተላጃ ላይ እያለ አንድ دجاج ሰራና ለሰዎቹ ሙሉውን ትሰጣለች፣ ለእሷ ትንሽ ያስቀርታ ራሷ ትበላና እሷን ዝም ትላታለች ማለት ነው። ሁሌ ሲጣሉ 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 መጨረሻ ላይ ግን ተጣሉ፣ ተያያዙ ማለት እንዴት ለራስሽ በልተሽ ጨርሰሽ እኔ ባዶ ሩዝ ትሰጭኛለሽ? ሁሌ ባዶ ሩዝ ትሰጭኛለሽ፣ እንቁላል ሰርቼ ልብላ ስልሽ አትሰጭኝም ብላ ተጣሉ። ያን ቀን ተገላገሏቸው። በንጋታውም እንደዛው በቃ ሁሌ መጣላት ጀመሩ ማለት ነው። በዚሁ በምግብ ምክንያት ለምን እንቁላል ልትሰራ ስትል አትስሪ ሴቷ ትቆጣኛለች ትላታለች ማለት ነው። ከዛ እችም ደግሞ ሄዳ ለመጠየቅ አዲስ የመጣች እንትን ናት፣ በባህር አዲስ የመጣች ናት። ይህንን ነገር አታውቅም። ሄዶ መጠየቅ ምናምን ትፈራለች፣ ቋንቋም ስለማታውቅ ማለት ነው። ከዚህ ጋር ከሷ ግን በቋንቋ ስለሚግባቡ ማለት ነው። እና መጨረሻ ወላሂ ያቺ ልጅ በረሃብ ምክንያት ከቤቱ ወጥታ ስራ ለቃ ሄደች ማለት ነው። በረሃብ በቃ ፎቅና ምድር ነው የሚሰራው፣ ቤቱ ትልቅ ነው። ሰዎቹ ደግሞ እንትን አዚማ ምናምን ያበዛሉ። በቃ ሰርታ በቃ ስራዋን እየሰራች ምግብ በረሃብ ምክንያት ያንን ስራ ለቃ ወጣች። ሌላ እንደገና አንድ ሰራተኛ መጣች። ከዛችም ጋር ተጣላች በዚሁ በምግብ ዙሪያ። አሁንም ሌላ አመጡ፣ ያችን ወጣች። ሶስተኛዋ፣ አራተኛ፣ በቃ አራት ሰራተኛ ወጣ ማለት ነው። ይመጣሉ፣ ይጣላሉ፣ ምግብ አትሰጣትም። እንደገና እንደ መዳም ነው የምታዛት፣ እንደፈለገች ታዛታለች። መጨረሻ ላይ ሲጣሉ በቃ እውነታውን እቺ ደግሞ አረብኛ በደንብ ስለምታቅ እውነታውን ነገረቻቸው ማለት ነው። ምግብ አትሰጠኝም፣ ምግብ አትብይ ትለኛለች። እንደገና እንቁላል ሰርቼ ልብላ ስላት ለራሷ ሰርታ እየበላች እኔን አትብይ ትለኛለች ብላ ስትናገራት መዳሚቷ ምንድን ነው ያለቻት? አንቺ ምን አገባሽ? እኔ ገዝቼ ለማመጣው ምግብ አንቺ ምን ቤት ነሽና ነው ሰራተኛ አትብሉ ብለሽ የምትከለኪው? የፈለጉትን ነገር የአማራቸውን ነገር ሰርተው ብሉ፣ አንቺ ምን አገባሽ? ካለቀ ለእኔ ንገሪኝ እንጂ እንዴት ምግብ አትብሉ ብለሽ፣ እነሱ ምግብ ካልበሉ እንዴት ስራ ይሰራሉ? ከለካ ከዚህም በፊት የሚወጡት በዚሁ ምክንያት ነን እንደምታባረሩ ብሏ ሴቷ ተቆጥታ ለልጁ ነገረችው ማለት ነው። ለራሷ ልጅ አንድ እንትን አንድ በጣም እብድ የሆነ በቃ በጣም የሆነ ተናዳጅ ነው። ወዲያው ግንፍል ነው የሚለው ልጁ ማለት ነው። እና አግብቶ ወልደዋል። ለሱ ስትነግረው እየበረረ መጥቶ ነው አንገቷን ያነቃት። አስቡት እንግዲህ ሰራተኛን የምታባርረው ለካ አንቺ ነሽ እና እኛ ገዝተን ለምናመጣው ምግብ አንቺ ምን አገባሽና ነው ሰራተኛ እንዳይበላ የምትከለኪው? ስለዚህ ምን አገባሽ ብሎ ወላሂ በጥፊ ብሎ አንገቷን አንቋት እንደገና ሆዷን በጫማው ማለት በእግሩ ረግጧት ወላሂ ላዚም 2 ወር ሙሉ ቤት ሄዳ ኢጃዛ ማለት ነው። ኢጃዛ ቤቷ እኔ እንደዋወላለን። ኢጃዛ ቤቷ እኔ ብያታለሁ። ወላሂ ላዚም ነው ምላችሁና ታይ ሰሚራ ይሄ ነገር አያዋጣሽም። በኋላ ሴትዮዋ ትቆጣለች ትቆጣለች እያልሽ መጨረሻ ላይ ግን ራስሽ ነው የምትጎጂው። ሰዎቹን እየጮቀንሽ ነው ያለሽው። አንቺ አያገባሽም። ምግብ ካለቀ ለምን አለቀ ከተባልሽ እነሱ በልቶት ነው ብለሽ ተናገሪ እንጂ እነሱ እንዲበሉ አትከለኪያቸው ብዬ ስላት መዳምቶ ከምትቆጣኝ በቃ ምን አገባኝ እኔ በቃ የሰራሁትን ነጭ ሩዝ አለ የፈለጉትን ይብሉ እንጂ ያን ነገር ከተነካ ሴትዋ የት ሄደ ብላ ትጠይቀኛለች አለች። መጨረሻዋ ግን ደብድበው ከቤት አባረሯት። ወላሂ 2 ወር ሙሉ ሆስፒታል እየተመላለሰች ያኔ ስለመቷት ማለት ነው ቆየች። ከዛ በኋላ ግን ስራ መሄድ ስላልቻለች ወደ ሀገሯ ገባች ማለት ነው። እና እባካችሁ እህቶቼ አረቦቹ ለምን ይሄ ነገር አለቀ ከተባለ ሰራተኛ እየበላ ነው ብላችሁ በግልጽ መናገር ነው እንጂ ያለባችሁ። ሰዎች ሰርተው ለመብላት ካልሰሩ እንዴት ነው የሚበሉት? ካልሰሩ ያኔ ካልሰሩ እንዴት ነው ስራ የሚሰሩት? አስቡት እንግዲህ ካልበሉ፣ እኔ ደግሞ እንዴት ነው የገላበጥኩት? እና ካልበሉ እንዴት ነው ስራ የሚሰሩት? እና አስቡላቸው። እናንተም ሰዎች ናቸው፣ እነሱም ሰዎች ናቸው። እናንተ የማታደርጉትን ነገር እነሱ እንዲያደርጉ አታስገድዱ ማለት ነው። እና አላህን ልንፈራ ይገባል ማለት ነው። እና መዳሞች ገዝተው ለሚያመጡት ምግብ እንደዚህ ተቆርቁረን ሰውን ማስራብ ተገቢ ነው ብዬ አላስብም። እና አንዳንድ አረመኔዎች ተጠንቀቁ ነው የምለው። ወላሂ በጣም ነው የምታሳፍሩት፣ በጣም ነው የምታሳፍሩት። አላህ የስራችሁን ይስጣችሁ። ወላሂ አሳፋሪዎች ናችሁ አንዳንዶቻችሁ። እኛ ምግብ ሰሪዎቹን ወላሂ ጆሮ እያስጠፋችሁ ስለሆነ ነው። ምግብ የሚሰሩ ሀበሾች ሰራተኞቹን ያስርባሉ እንድንባል አታድርጉን፣ ታውን በቃ እኛ ሰርተን እንኑርበት እና መዳም ገዝታ ለምታመጣው ምግብ እናንተ ያገባችሁ ስለዚህ ካለቀ በላ ነው ወይም ደግሞ ሰራተኛ በላ ብላችሁ ነው እንጂ መናገር ያለባችሁ ሰራተኛን መጮቀን ተገቢ ነው ብዬ አላስብም። የዛሬ ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።